አንዳንድ ጭር ሲል አንወድም የሚሉ ኮብልስቶን ራሶች ማለት ነው። ባህር ዳር ላይ መስጊዱን እንዲህ ያደረጉት፣ ደሴ ላይ መስጊዱን እንደዚህ ያደረጉት ካፊሮች ያድርጉት፣ ምን አገባ? እንኳን ያልሆነውን ቀርቶ ቢያደርጉት ምን አገባ? ምን ያገባሃል? እውነት ላኢላሃ ኢለላህ የሚለው ገመድ ያስተሳስረናል፣ አንድ ነን ካልክ ካልሽ መጀመሪያ ሰብአዊነት ይቅደም። ከንብረት ይልቅ የሰውን ነፍስ ታደግ። ወለጋ ላይ የሚፈሰውን የአማራ ደም፣ ወለጋ ላይ የሚፈሰውን የሙስሊሞች ደም እሱን ታደጉ። ከዚያ በኋላ ስለዚህ ብታወሩ ልንሰማችሁ ሊያምርባችሁም ይችላል። ከዚያ አልፎ ተርፎ እዛ ግደለው በአማራነቱ እያልክ እዚህ አገባ ይሄ እባክህ አያገባህም። እንደዚህ አይነት እኔ ገዳይ ወንድምም ገዳይ እህትም የለኝም። ለእውነት የሚቆም ሰው ብቻ ነው የኔ ወንድምና እህት። ሌላው ነገር የአማራ ልጆች በሚሰጣችሁ አጀንዳ ዝም ብለሽ አትትመሚ፣ ዝም ብለህ አትትመም።
ሰላም ሰላም፣ እንዴት ናችሁ? ሁሉ መልካም? እኔ በጣም ደህና ነኝ። ዛሬ አንድ ጥያቄ ልጠይቃችሁ ነው የመጣሁት። ትልልቅ ሚዲያ ያላችሁ ሰዎች ማለት ነው፣ እናንተን ይመለከታል። ሃይማኖታችሁ ወይስ follower ኣችሁ? እስኪ ንገሩኝ። ነገ ስትሞቱ የምትሄዱት ብቻችሁን፣ እናታችሁ ሳትከተላችሁ፣ አባታችሁ ሳይከተላችሁ፣ ባላችሁ፣ ውሽማችሁ፣ ጅኒ ጃንካ ይሄ ሁላ የሚባለው ነገር ሳይከተላችሁ የምትሄዱት አንቺ እምነትሽ፣ ስራሽ አንድ ላይ ነው የምትሄዱት። ሰው እንዴት ነው ዲኑን ክዶ ለጠነባች ለዘር የሚቆመው ማለት ነው? አንዳንዶቻችሁ በጣም ነው የምትገርሙኝ። ሰው እንዴት ሃይማኖቱን በ follower ይቀይራል? I mean ሃይማኖት እኮ ማለት እናንተና ፈጣሪን የሚያገናኛችሁ እኮ ነው። እምነት እኮ ነው። እምነት እኮ ፈጣሪና እናንተ መሀል የሚገባ እውነት ነው። የግል ናት እምነት አውቃለሁ። ያንን እምነቴ ምንም የግል ብትሆን ግን እናንተ እንድትወዱኝ እምነቴን አላንቋሸሽላችሁም። እምነቴ እንዲህ ነው ብዬ ላልቀባጥር፣ 10 ጊዜ ላላወድሰው፣ ዘራፍ እኔ እንደዚዋ እኔ እንዲያርጌ ላልላችሁ እችላለሁ። አልልም። ምክንያቱም ያ የኔና የፈጣሪ መሀል ያለ እውነት ስለሆነ ማለት ነው። ማንነቴን አበጥሮ የሚያቀኝ ከሰው በላይ ውስጤን የሚያቅ የፈጠረኝ ስላለ፣ ግን እናንተ ውደዱኝ ብዬ እናንተ ለቤዛ አጨብጭቡ ብዬ በሃይማኖቴ ግን አላሾፍም። አንዷ በጣም ምሁሯ intelligent ቷ እያለች ኦንላይን ላይ የአቦጊዳ ጀግና ጭራሽ አለች መስጊድ ይፍረስ አለች፣ መስጊድ ይፍረስ አለች። አማራ ከሚነካ አናትሽ ይፍረስ። ይሄንን ልልሽ ነው የመጣሁት። አናትሽ ሁለት ቦታ ይፍረስ። አዚኖ ጂኒ ነው የምትባይ ልጅ ማለት ነው። ብታቂ እስልምናን ጠንቅቀሽ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምንም ሀምራቸውን ባልሞላም ምንም እንደ አስመስዬ ባልለብስም ውስጤ ግን ጠንቅቆ ሁሉን ነገር ያውቃል። ዘረኝነት ጥንብ ናት ነው ያሉት። ጥንብ በክርስትናውን ብትሄጂ ዘረኝነት ጥንብ ናት ነው የሚልሽ። በምኑም ብትሄጂ ማለት ነው። አንቺ ገና ለገና አማራ ማሎ ኦሮሞ ጅኒ ተነካ ብለሽ መስጊድ ይፍረስ እንደዚህ ይፍረስ፣ አንቺ ፍረሽ ሁለት ቦታ አገርሽ አትግቢ፣ ፍርስ በይ። ምኗ በሽተኛ ነሽ ግን ታለ ጤነኝነትሽ በጣም ያሳስባል። አንቺ እንዲህ የምትንቦራቀቂው ሰው አገር ላይ ሆነሽ በቤተሰቦች ዱዓና በስንት ሰው፣ እኔ በእናቴና በአባቴ ዱዓ ነው ቆሜ ያለሁት ማለት ነው እንጂ እኮ ስንት ስንት ጠላት አለን እኮ፣ ስንት እኮ ኢብሊስ እኮ አለ ምድር ላይ። በእነሱ ዱዓ ነው የምኖረው። የእነሱን ዱዓ ነው ይጥፋ የምትይው አንቺ።
ባህር ዳር ላይ መስጊዱን እንዲህ ያደረጉት፣ ደሴ ላይ መስጊዱን እንደዚህ ያደረጉት ካፊሮች ያድርጉት፣ ምን አገባ? እንኳን ያልሆነውን ቀርቶ ቢያደርጉት ምን አገባ? ምን ያገባሃል? እውነት ላይ
ብስሚላህ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንደምን ቆያችሁ? እኔ ደህና ነኝ አልሐምዱሊላህ። እህት አዚቲ ቪዲዮሽን እያየሁት ነበርና በንግግርሽ ውስጥ የተሳሳተ ሀሳብ አለ። ለአንቺና መሰሎችሽ ማስተላለፍ የምፈልገው ነጥብ አለኝ። እሱ ምንድነው? ሶስት መልእክቶች ናቸው። ሶስቱ መልእክቶች የመጀመሪያው የሀገሪቱን ፖለቲካ፣ ሁለተኛው ማዶ ለማዶ ሆናችሁ የምትነቃቆርልትን ብሔርተኝነት፣ ሶስተኛው ሃይማኖቶችን። እነዚህን ነገሮች ለይታችሁ እወቁልን። ወይ ሃይማኖተኛ ሆኑ፣ ወይ ብሔርተኛ ሆኑ፣ ወይ ፖለቲከኛ ሆኑ። ሶስቱንም ቀላቅላችሁ እናንተም ከምትጦዙ የትኛው ነጥብ ይሻለኛል ብላችሁ ለህሊና እረፍት ራሱ ታገኛላችሁ። እንዴ ሃይማኖት ኮሽ ባለ ቁጥር ያ ፖለቲካ ከሃይማኖት ጋር ታገናኛላችሁ። በብሔር ስትጣሉ መታችሁ ሃይማኖት ውስጥ ትደበቃላችሁ። ትናንትናና ዛሬ ለጥምቀት የወጡ የጥምቀት አክባሪ ምዕመናኖች በባህር ዳር መስጂድ ላይ አደጋ አድርሰዋል። ዛሬ ደግሞ ጭራሽ ተኩስ ሁሉ ያለው በአረብ ገንዳ መስጊድ ላይ ደሴ በወሎ ምድር ላይ ለዛው ሙስሊም ክርስቲያኑ ተባብሮ ይኖርበታል በሚባለው ሀገር ላይ አደጋና ትንኮሳ አድርሰዋል። እነዚህ ሰዎች መንፈሳዊያኖች ናቸው። የሚጠየቁት በመንፈሳዊ በኩል እንጂ ጥፋት አጠፉ ሲባል ፋኖዬን ለምን ትነካላችሁ ብለሽ እዚህ አማራ ክልል ተቀምጠሽ እዛ ኦሮሚያ ክልል ላለው ማዶ ለማዶ ሆነሽ ብሔርተኛ ትነቋቆሪያለሽ እንዴ? ትንሽ እሰቡ እንጂ ያሳፍራል እንዴ! ጭራሽኑ ፋኖ ለምን ተነካብኝ ብለሽ ወለጋ ላይ የሞቱትን ታነሻለሽ እንዴ? ወለጋ ላይ ወይም በሌላ ሀገር እየሞቱ ያሉት ወለጋ ላይ ብቻ አይደለም፣ ቤንሻንጉል ላይ ህዝብ አልቋል፣ ወለጋ ላይ ህዝብ አልቋል፣ በሰሜንም በወሎም በአፋር ህዝብ አልቋል። ይሄ የፖለቲካ ጥያቄ ነው። እነዚህ ህዝብ የሚጨርሱት በተለያየ ቦታ ግጭት የሚነሳው በመንግስት ላይ ጫና ለማሳደር ነው። እነዚህ ጫና አሳዳሪዎች መንግስት ወይ በድርድር ወይ በጉልበት ይፈተዋል። በእኛማ በሆነ ኢትዮጵያ ውስጥ ወፍ ራሱ ባልሞተች። ሲቀጥል የኦሮሚያ ክልል ችግር አይደለም፣ ራሱ ኦሮሞቹ ችግር ውስጥ ነው ያሉት። ጫካ ውስጥ ተደብቀው እነዛ የሚገሉትም ማስቆም ቢችሉ ያስቆማሉ። የራሳቸው ልጆች እኮ ይወስዱባቸዋል። እና ለሀገርህ ለብሔርህ ለኦሮሚያ ክልል ታገል እያሉ እያስገደዱ እየወሰዱባቸው እንደሆነ በተደጋጋሚ ተናግረዋል። ከኦሮሚያ ክልል ከህዝቡ በላይ ነው። እኔ ስለ ኦሮሚያ ክልል አስተዳደር አይደለም፣ ከህዝቡ በላይ ነው ይሄ ራሱ የሆኑ ማለት ነው። እነሱ ራሱ ችግር እንዲኖር አይፈልጉም። ተግባብተናል። ስለዚህ የግዴታ በብሔርተኝነት ተጠምዳችሁ እዛ ኦሮሚያ ክልልና አማራ ክልል ተቀምጣችሁ የብሔርተኝነት ጦራችሁን ይዛችሁ በሃይማኖት ውስጥ አትደበቁ። ትናንትናና ዛሬ የተፈጸመው በመንፈሳዊ ሁኔታ ብቻና ብቻ ነው። መጠየቅ አለበት በመንፈሳዊ ጉዳይ ነው እንጂ ፋኖዬን አትንኩብኝ አትበይ። Okay፣ ፋኖሽን የራስሽ ጉዳይ ነው። እንትን ምንድነው መካብም ማወደስም ፋኖ መሆን ይሄ መብትሽ ነው። አመለካከትሽን ማንም የሚከለክልሽ የለም። ነገር ግን አመለካከትሽን የብሔር አመለካከትሽን አምጥተሽ ሃይማኖት ውስጥ አትደበቂብን። Okay፣ ይሄ የምታሽሞነሙኒው ፋኖሽ ለምን አያከብርሽም? በዓሉን እያከበርሽለት ሃይማኖቱን እየወደድሽለት ቢያንስ አንቺን ሊያከብርሽ ይገባ ነበረ።
አንዳንድ ጭር ሲል አንወድም የሚሉ ኮብልስቶን ራሶች ማለት ነው። ባህር ዳር
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይቅርታ ዛሬ አራተኛ ቪዲዮ ነው። ወላሂ በጣም ተናድጃለሁ። ከፈለጋችሁም ሰገጤ ማለት ትችላላችሁ በሉኝ። ግን እንዴት ነው የሚያስቡት እነዚህ የአማራ ሙስሊሞች የሚሉትን እሰቡ። አያችሁ አይደለ? እኛ ለአማራ ሙስሊም ምንም መርዳት የለብንም። የኦሮሞ ሙስሊሞች አያገባንም። የአማራ ሙስሊም የአማራ ክርስቲያን ዘቅዝቆ ቢያርደው አያገባንም። እጃችሁን እንዳታስገቡ አደራችሁን ማለት ነው። አንቺ ድፍጥጥ፣ እኛ ከናንተ ምንም አናገኝም፣ ምንምም አንፈልግም። ወለጋ ውስጥ ወላሂ ላዚም እኛ ከገደልን እኮ፣ እኛ ኦነጎች ወለጋ ውስጥ ሙስሊሞችን ወሎዮችን ከገደልን እኮ ገለልተኛ አካል ገብቶ ያጣራ ብለናል እኮ ብለናል። እናንተ የሚከነክናችሁ ትግሬ ወሎ መጥቶ ሲገባ ለምንድን ነው ከኛ ጋር ተንስታችሁ አልተዋጋችሁም? ኦሮሞ ናችሁ ትሉን አልነበር እንዴ ነው የምትሉት። ልንገራችሁ አንድ ነገር፣ ሞጣ ላይ መስጊድ አቃጥለው ሲጨፍሩ ወላሂ 80% እኛ ያዋጣ ነው ብር ነው የተሰራው ያ ሁሉ ንብረት የተመለሰው ማለት 80% የኦሮሞ ሙስሊሞች ቀርቶ እና ሃጫሉ ሁንዴሳ ነው ያዋጡት ከቆርቶ ከሙስሊሙ። ከዛም በኋላ የአጣዬ ላይ ሰሜን ሸዋ ላይ የአማራዎች ክርስቲያኖች የመስጊድ ኢማም ገደሉ። የመስጊድ ኢማም ሲገሉ ወላሂ ቢላሂ ጦርነት ነው፣ ጾም ነው፣ በጾም አፋችን ነው። ወላሂ ይኸው አመት ሊሞላው ነው ሁለተኛው ጾም መጥቶ ማለት ነው። አማራዎችን ገርፈን ቀድሞ አጣዬ ሲጀመር 01 ነው፣ 02 ስናስገባቸው ኡኡ ተባለ። መጀመሪያ ኢማም ገለውብን ነው እንግዲህ ጦርነት የተከፈተው። ከዛ በዛ የቆሰሉትን የእኛን ሰዎች የሙስሊም ሰዎች ወላሂ እኛ ወሎ ውስጥ ያለን ኦሮሞዎች ከወሎ ውጭ ያለውን ኦሮሞ አናውቀውም። እኛ ወገናችን ወሎዬ ነው ብለን ነው የምናስበው። እኛ ቤተሰቦቻችንም እነዚህ እኮ ድሮ ዘመዶቻችን ናቸው፣ ሃይማኖታቸውና ቋንቋቸውን ቀይሮ ሲሏቸው ሃይማኖት አንቀይርም ብሎ ቋንቋ ቀይረው ነው ስለሚሉን ወላሂ እንደ ዘመድ ነው የምናያቸው። ከዛም በኋላ አንደኛውን መኪና ወደ ደብረ ብርሃን ሆስፒታል ሊሸኝ ሲል ሸዋሮቢት ላይ ከአምቡላንስ ላይ አውርደው የአማራ ክርስቲያኖች ዘከዘከዋቸውና ሬሳቸውን አስፓልት ላይ ሲቀጠቅጧቸው ነበር። በፌስቡክም ተለቋል። ሁለተኛውን በቃ እነዚህንም ከምናስጨርሳቸው ወደ ደሴ እንላካቸው ተባለ። ወደ ደሴ ልንልካቸው ስንል ወላሂ 11 ሰዓት ነው የአማራ ደም ደሜ ነው ብሎ ወሎየው እኛ ላይ ሰላማዊ ሰልፍ ወጣ። በ11 ሰዓት ጾም ሳንፈታ ሰላማዊ ሰልፍ አንወጣም ሳንወጣ እናድርም ብለው በ11 ሰዓት እኛ ላይ ሰላማዊ ሰልፍ ወጣ። እነሱ ሰላማዊ ሰልፍ ሲወጡ ቁስለኞቹ ከሚሴ ደርሰዋል ማለት ነው። በዛ ተመልሰው በአፋር ክልል አዳማ ነው የታከሙት። እና ታዲያ ምን አገባን ብለን ነው ለእናንተ ምሽግ ቆፍረን ከትግሬ ጋር የምንዋጋው?
ገና እናሳያችሁ። አንፈልጋችሁም። ተዘቅዘቁ።